ሰላም፣ እንዴት አላችሁ? ፊሊሞን ሀብታሙ ነኝ። ከ3 ቀን በፊት በተምሳሌት ዩቲዩብ ላይ አንድ ቪዲዮ ለቀን ነበር። ያው ታሪኩን ለማስታወስ ያክል አንድ ሰው ለመሞት የቀረህ አንድ ወር ነው የቀረህ ተብሎ እናም በዚህ ምክንያት እናቱ የታመመችበት ሰው እሷን ለማዳን ደግሞ ያልቻለበትን ምክንያት ነበር ስዘረዝር የነበረው። ይህ ገጸ ባህሪ እውነተኛ ታሪክ ላይ የተመሰረተ ታሪክ ነው። ልክ እኔ እንደ ሙያዬ እንደ ተዋናይነቴ የእሱን ገጸ ባህሪ ነው ተውኜ ለእናንተ ያቀረብኩላችሁ። ያው ከዚህ በፊት በተለያዩ ፊልሞች ላይ፣ stage play ዎች ላይ፣ ቲያትሮች ላይ የምታውቁኝ ሰዎች ይህን ነገር እንደምትረዱኝ ተስፋ አደርጋለሁ። አሁን ላይ ሚዲያ ላይ የሚቀረብኩበት ምክንያት ይህን ነገር ለማታውቁ ሰዎች፣ እኔን በእንደዚህ አይነት ሙያ ላይ የማታውቁኝ ሰዎች ይህን ነገር ለማስረዳት ነው የሞከርኩት። በጣም ብዙ ስልኮችን ከውጭም ሆነ ከኢትዮጵያ ውስጥ እያስተናገድን ነበረ። ብዙ እኔን ለመርዳት ስትፈልጉ የነበራችሁ ሰዎች ናችሁ። አሁንም ለማስረዳት የምሞክረው ታሪኩ ሙሉ ለሙሉ የኔ እንዳልሆነ፣ እኔ ታሪኩን ልክ እንደ ገጸ ባህሪ ወስጄ እንደ script አጥንቼ ለተውኔት ያቀረብኩኝ ተዋናይ እንጂ የታሪኩ ግለሰብ አይደለሁም። ግን ይህ ታሪክ እውነተኛ ታሪክ ላይ የተመሰረተ፣ እንደዚህ አይነት ነገር የተፈጠረበት ሰው አግኝተን ነው script ኡን የጻፍነው ማለት ነው። Script ኡም እውነተኛ ታሪክ ላይ የተመሰረተ መሆኑን አስረዳለሁ። ልጁም እዚህ ቦታ ላይ መጥቶ መቅረብ እንደማይችል ስለነገረን እኛ የእሱን ታሪክ በመናገር የተለያዩ ነገሮችን ለመስራት እያሰብን ነበረ። ልጁንም በሚገባ መንገድ አሁን ላይ እየረዳነው እንገኛለን። ላደረጋችሁልን ትብብር ሁሉ በጣም እናመሰግናለን። የኢትዮጵያ ባህል እንዳልጠፋም በዚሁ መልኩ ማየት ችለናል ማለት ነው። በጣም እናመሰግናለን። አስፈላጊ ከሆነ ልጁ እዚህ ሚዲያ ላይ መቅረብ ስለማይፈልግ ነው። ልጁን ግን ማቅረብ የሚኖርብን ከሆነ፣ እናንተም ልጁን ማየት የምትፈልጉ ከሆነ comment ላይ በመግባት ልጁን አቅርቡልን የምትሉ ከሆነ ልጁን አውርተነው ቢያንስ ቢያንስ ፊቱ ተሸፍኖ እንኳን የሚያወራበትን መንገድ እንፈልጋለን ማለት ነው። የልጁ ሁኔታ እንዴት ነው የሚለውን ጥያቄ ለመመለስ ያክል ልጁን ያው በአካል እኔም የዩቲዩቦችን ባለቤቶች ለማግኘት ሞክረን ነበረ። ልጁ ሕክምናዎችን እየወሰደ ነበር። ያው አንድ ወር ያክል ተሰጥቶሃል ተብሎ ነበር። ከአንድ ወር ያክል በላይም አሁን ላይ እየኖረ ይገኛል። እኛም በጣም ደስተኛ ሆነናል በዚህ ነገር ላይ። ልጁ የሚያስፈልገውን እርዳታ ሁሉ በዚህ ሰዓት እያደረግንለት እንገኛለን። ልጁ በምናገኘው ሰዓት እውነት ለመናገር እኔ በዛ ሰዓት ላይ የተውኔት ያክል ሳይሆን ስሜት የነበረኝ እሱን እያሰብኩት ስሰራ ስለነበር ነው በጣም አሳማኝ የሆነ ተውኔት የደረሰው ማለት ነው። በጣም የሚያሳዝን ልጅ ነበር ያገኘነው። ቤቱ በምንሄድበት ሰዓት በጣም አሳዛኝ ነበረ ልጁ። ልክ እኔ እንደተወንኩት አይነት ገጸ ባህሪ እያለቀሰ ነበር የሚተውነው። ያው በተውኔት አንድምታ ውስጥ ደግሞ ማስመሰል ሳይሆን መሆን ስለሚያስፈልግ ሙሉ ለሙሉ የልጁን ገጸ ባህሪ ወክዬ ነበረ ስተውን የነበረው። ሌላ ማለት የምችለው ነገር አይኖርም። ግን ላስደነገጥኳችሁ ሰዎች፣ እኔን የምታውቁኝ ቤተሰብም ሆነ ላስደነገጥኳችሁ ሰዎች፣ ይህን ነገር አይታችሁ ለደነገጣችሁ ሰዎች በጣም ከልብ ይቅርታ እጠይቃለሁ። በእርግጥ በተውኔት ላይ የምታውቁኝ ሰዎች ያው እውነት እንዳልሆነ እንደነገራችሁኝ ከእናንተም እንደመጣ ሰምቻለሁ። የእኔ ታሪክ ይህን ነገር አይወክልም። እኔ በእርግጥ እናቴ በሕይወት የለችም። አባቴም ልክ እንደሱ ገጸ ባህሪ ሰካራም የሆነ አባት ሳይሆን ሌሊትም ቀንም ሰርቶ እኔንና ወንድሜን የሚያስተዳድር አባት ነው ያለኝ። ይህ ነገር በሚሰማበት ሰዓት ደግሞ ቤተሰቦች በጣም ወቀሳ አድርሰውብኝ ነበር። ለቤተሰቦችም ከፍተኛ የሆነ ይቅርታ ጠይቃለሁ። አመሰግናለሁ። ሰላም፣ እንዴት አላችሁ?